ሰላም። ዛሬ እንግዲህ በቪዲዮ የመጣሁት ያው ሰሞኑን እንደምታውቁት እጅግ በጣም ልብ የሚሰብር፣ አስጸያፊ፣ ዘግናኝ፣ በቃላት ሊገለጽ የማይችል፣ የሰው ልጅ ከሆነ ፍጡር የማይጠበቅ ተግባርን ሰምተን ሁላችንም ኢትዮጵያውያኖች በሀዘን ላይ እንገኛለን። የልጃችን የህፃን ሄቨን በአሰቃቂ ሁኔታ አስገድዶ መደፈርና በዛም ምክንያት ህይወቷን ማጣትን ተከትሎ የሰማነው ዜና ነው እንግዲህ እንደዚህ አይነት ሀዘን ውስጥ የከተተን። እኔም እንደ ማንኛውም ኢትዮጵያዊ ዜናውን ስሰማ እጅግ በጣም አዝኜ ስሜቴን በማህበራዊ ትስስር ገጾቼ ላይ አጋርቼ ነበር። ነገር ግን ያው ጥቂት ማትባሉ ሰዎች መቅደስ ለምንድን ነው ስሜቷን የማታጋራው የሚል በውስጥ መስመርም እንዲሁም በመደወልም እንዲሁም በአንዳንድ ማህበራዊ ትስስር ገጾች ላይ እንደ ዘገባም ሆኖ አይቼዋለሁ እና ይሄ ነገር ከዋናው አጀንዳችን ላይ divert እንዳያደርግ፣ አጀንዳ እንዳያስቀይር ከማሰብ ነው ዛሬ በቪዲዮ የመጣሁት። እና ልክ ነው፣ ጥያቄው ተገቢ ነው። አርቲስቶች ነን፣ የህዝብ ልጆች ነን እና ስሜታችንን በቪዲዮ ልናጋራ ይገባ ይሆን ይሆናል። ግን አንዳንዴ አንዳንድ ስሜቶች እጅግ በጣም ከባድ ከመሆናቸው የተነሳ logical መሆን እንዳንችል የሚያደርጉበት ጊዜ አለ። ያው የጥበብ ሰው ስንሆን ደግሞ ስሜታችንም ስስ ነው። እንደዚህ አይነት ዜናዎችን ስንሰማ እጅግ በጣም ስሜታዊ እንሆናለን እና እኔም እንደዛ ሆኜ ነበር በሰዓቱ። ፍጹም እንደዚህ ቁጭ ብዬ ተረጋግቼ ሀሳቤን መግለጽ የምችልበት ስሜት ላይ አልነበርኩኝም። እንደ አንዲት ሴት፣ እንደ አንዲት የሴት ልጆች እናት፣ እንደ አንዲት የብዙዎች እናት ለመሆን ደፋ ቀና እያለች እንዳለች ሴት ይሄንን አይነት ዜና መስማት ዓለምን ያጨልማል፣ ፍጹም ተስፋ ያስቆርጣል። ለዚህ ነው የምደክመው፣ ይሄ ነው ተስፋ ያለው፣ ይሄ ነው ሀገሬ እንድንል ያደርገናል። የእውነት እኔ እንደዛ ነው የሆንኩት፣ ድንዝዝን ያልኩት። ከባድ ነው ስሜቱ፣ ከባድ ነው እና አንዳንዴ ወጥቶ እንደዚህ አለመናገር፣ በቪዲዮ ስሜትን አለመግለጽ አለማዘን አይደለም፣ አለመቻል ነው። እመኑኝ፣ አንድ በጣም ከዚህ በፊትም ታውቁኛላችሁ። ዛሬ 4 ዓመት ዝም አልልም ብለን ተነስተን እንደዛ ሁሉ ነገር ውስጥ ገብተን ስንታገል የነበረው ለልጆቻችን፣ ልጆቻችን እንዳይደፈሩ፣ ሴቶች እንዳይጎዱ፣ እንዳይደፈሩ ስንታገል ነበር። ለዛ ነው እና በምንም ተአምር በሴቶችና በህፃናት ጉዳይ ዝም አይደለም። በምንም ተአምር በህይወት እስካለው ድረስ ለታዳጊዎች፣ ለልጆች የምትመች ሀገር፣ ለሴቶች የምትመች ሀገር፣ ሀገር የኢትዮጵያ ለልጆቼና ለሴት እህቶቼ የምትመች ሀገር እስከምትሆን ድረስ ባለኝ ድምፅ ሁሉ እታገላለሁ። በፍጹም ዝም አይደለም። ስለዚህ የኛ ጉዳይ አርቲስቶች ዝም አሉ፣ እንደዚህ ሆነ እንዲሆነ የሚለው አጀንዳ ባይሆን ደስ ይለኛል። ከዋናው አጀንዳችን በፍጹም divert ባናረግ ደስ ይለኛል። እኔ አብሬያችሁ ነኝ፣ አብሬያችሁ ነኝ፣ አብረን ነን። በጣም ያስደስታል። ማህበራዊ ሚዲያ ላይ ያለው እንቅስቃሴ በጣም ደስ ይላል። በጣም የሚያስደስት ነው። የመንግስት ተቋማት እየሰጡት ያለው ምላሽ ደስ ይላል በጣም። ይሄ ነው የሚፈለገው። መነጋገር ሲቻል፣ በዚህ ጉዳይ ላይ መማማር ሲቻል፣ መከራከር ሲቻል፣ አንዳንድ አላስፈላጊ መግለጫዎች ሲወጡ ወዲያው ያንን የወጣውን አላስፈላጊ መግለጫ መታገል ሲቻል፣ ሌላኛው ወገን ደግሞ መልሶ ያንኑ መግለጫ ደግሞ no ጩሁ፣ ድምፃችሁን አሰሙ፣ ግን ህግን በአግባቡ እንድንሰራ ደግሞ ፍቀዱልን ሲል፣ ይሄ ነው በቃ ንግግሩ ደስ ይላል። በዚህ ጉዳይ ላይ መነጋገራችን በጣም ያስደስታል። ይሄ ነው የሚፈለገው። ይሄን አናብርደው፣ ሌላ ምንም አጀንዳ አንጨምርበት። እዚህ ላይ በደንብ እንታገል ለውጥ እስክናገኝ ድረስ፣ እንዲህ አይነት ድምፆችን መስማት፣ እንዲህ አይነት ዜናዎችን መስማት እስከምናቆምበት ጊዜ ድረስ እንታገል። ብዙ ሄቨኖች አሉ፣ ብዙ ሄቨኖች። በዚህ ዓመት ራሱ ስንት ዜና ነው የሰማነው? ስንት ልጆች ናቸው የተደፈሩት? ስንት ሴቶች ናቸው የተደፈሩት? ስንቶቹ ናቸው ህይወታቸውን ያጡት?
የትግል ይሄ የማህበራዊ እንቅስቃሴ ዋና ዓላማው ይሄ ነው፣ ማነቃቃት ነው። የሚሰራውን አካል ላይ ተጽዕኖ መፍጠር ነው። ተጽዕኖ ማለት በጎ ተጽዕኖ፣ ስራውን በአግባቡ እንዲሰራ አይደለም። ይሄ አይገባም፣ በቃ ይሄ አይገባም፣ ትክክል አይደለም፣ ፍርድ ተጓሏል፣ ፍትህ ይገባል ሲል ህዝቡ ሊደመጥ ይገባል። ባለሙያውም ደግሞ እኛ ይሄን ስሩ ስላልናቸው overnight ያንን አይሰሩም። ባለሙያውም ደግሞ በሚገባው መጠን ደግሞ እንድንሰራ ነፃነት ስጡን ሲሉ ልክ ነው። ሁለቱም ወገን ግን ያስፈልጋል። ደግሞ ይሄኛው ሲጮህ ይሄንን ያነቀዋል። ስለዚህ ይሄ የማህበራዊ እንቅስቃሴያችን በጣም ደስ ይላል። እንበርታ፣ አናብርደው። እስቲ እንደው እቺ ህፃን ምክንያት ትሁነን እንደ ለውጥ ለማምጣት። ህግ ማስቀየር እንዳለ ሆኖ even ያለው ህግ እንኳን በአግባቡ ተተግብሯል ወይ? አተገባበር ከፍተኛ ክፍተት አለ። ተሰርቷል ወይ በአግባቡ? Awareness creation በአግባቡ ተሰርቷል ወይ? እናውቃለን ወይ? አንዲት ሴት እንኳን ተደፍራ ስትሄድ በምን አይነት መልኩ ነው የምትስተናገደው? ከመሆኑ በፊት አለ፣ prevention አለ። ከሆነ በኋላ ደግሞ የምትስተናገድበት መንገድ አለ። ከዛ በኋላ ደግሞ ህግ አለ፣ justice አለ ደግሞ። እነዚህንም ሶስቱንም ሂደቶች ላይ በደንብ መወያየት እንችላለን። ህዝብ ነን፣ ድምፅ አለን፣ እንችላለን። እና እኔ በጣም ማመስገን የምፈልገው በጣም ተስፋ ተሰምቶኛል፣ ውስጤ ደስ ብሎታል። አሁን እየተሆነ ያለው እንቅስቃሴ የሚያስደስት ነው። አብሬያችሁ ነኝ፣ ከእናንተ ጋር ነኝ እና አጀንዳ በምንም ተአምር እንዳንቀይር እዚሁ ላይ focus እናድርግ፣ የሆነ ለውጥ እስኪመጣ ድረስ። በማህበራዊ ሚዲያ ላይ ያላችሁ የማህበረሰብ አንቂዎች፣ በቃ ሁሉም ቲክቶከሮች ላይ የምትሰሩ ሁላችሁም በጣም በጣም ላመሰግናችሁ እወዳለሁ። Even ዋናው mainstream media ላይ ራሱ በዚህ ደረጃ ትኩረት ተሰጥቶት በጉዳዩ ላይ እየተዘገበ ያለው፣ ማህበረሰቡ እንዲማር እየተደረገ ያለበት መንገድ ራሱ ፍጹም የሚያበረታታ የሚያስመሰግን ነው ብዬ ነው የማስበው። ሀሳብ አጀንዳ እንዳንቀይር አደራ፣ አጀንዳ እንዳንቀይር እዚሁ ላይ focus እናድርግ። አብሬያችሁ ነን፣ አብረናችሁ ነን ሁላችሁም ለማለት ነው የምወደው። በስተመጨረሻ የሄቨን እናትን እግዚአብሔር ያጽናሽ እህቴ፣ እግዚአብሔር ያጽናሽ ማለት ፈልጋለሁ። የቱንም መሀል ብናዝን፣ የቱንም መሀል ልባችን ቢቆስል፣ የቱንም መሀል ብናነባ ያንችን አይነት ሐዘን፣ ያንችን አይነት እንባ፣ ያንችን አይነት መቁሰል አንቆስልምና እግዚአብሔር በምሕረቱ ይጎብኝሽ። አይደለሽም ብቻሽን፣ ለፍትህ አብረንሽ እንቆማለን። እግዚአብሔር ጽናቱን ይስጥሽ እህቴ። ወገኖቼን በርታ፣ ወደፊት እንቀጥላለሁ። አመሰግናለሁ።
ሰውነት ሰው መሆን ነጠፈ። ምንና ምን የሆንበት የዝምድና ኪዳናችን ታጠፈ። ታዲያ እንዴት ለፍሬ ያልደረሰ የቡቃያ አበባ ተቀጠፈ?
ይሄ መጀመሪያ በእግዚአብሔር አምሳል ለተፈጠረ፣ ኋላም እግዚአብሔር በአምሳሉ ሰው ለሆነለት የሰው ልጅ እንደ ሕግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
ቁርአን እንደሚነግረን ይህ እንደ ሀገር መፍረስን፣ እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ሕግ ልንታገላቸው ይገባል።
ዝም አንበል። ወግና ባህሎቻችንን እንፈትሽ፣ ስህተቶቻችንን ፈልገን እናርም፣ ጥንካሬያችንን እንወቅ።
ግን እንዴት እሺ አለ አእምሮ? እንዴት አደረገ ደፍሮ? እንዴት ጨከነ አምርሮ?
ይህ የባህል መበረዝ የስብዕና መመረዝ ነውና ሀገሬን ሲወራት ዝም አልልም።
ይህ በሰው ዘንድ አጸያፊ በእግዚአብሔርም ዘንድ ኃጢአት ነውና ዝም አልልም።
ደፋር ከድፍረቱ እስኪገታ፣ ጸያፍ ነገር የሚያደርግ በፍርድ እስኪረታ ዝም አልልም።
አካላቸው ለላላ አእምሯቸው ላልሰላ ሕፃናት አካላዊ ጥቃት ይቅርና ያልታረመ ንግግር እንኳን በልዑል እግዚአብሔር ፊት አጸያፊ ነው።
የእርግና ዘመናችን ሰላምና ደህንነት በዛሬዎቹ ሕፃናት ሰላምና ደህንነት ላይ ነውና ዝም አልልም።
ዝም አልልም። አካባቢዬን በትኩረት እቃኛለሁ። የኔንም የጎረቤቶቼንም ልጆች ደህንነት እጠብቃለሁ።
የልጆቻችንን ዘመን ፈተና ቀድመን እንወቅ።
ያንንም ማሸነፍ እንዲችሉ አድርገን እናሳድጋቸው።
ዝም አልልም በግልጽ፣ ነገር ግን ወግና ባህላችን በጠበቀ መልኩ ከልጆቼ ጋር ቤተሰባዊ ውይይት አደርጋለሁ።
አጥቂ አይደለሁም። የወንድና የሴት ህፃናት ተንከባካቢና ጠባቂ ነኝ። ስለዚህ ዝም አልልም።
ዝም አልልም። ጠንካራ ህግ እጠይቃለሁ። አስተማሪ ቅጣት እፈልጋለሁ።
ካላሸነፍ ነው የእያንዳንዳችንን በር ያንኳኳል። ካልታገል ነው አናሸንፈው። ዝም ካልን አንታገለው።
እንዳትናደዱ። ስለ ሄቨን የተሰሩ ቪዲዮዎች ላይ እንዳለ comment ገብቼ ሳይ አብዛኞቻችሁ እናትየዋን እግዚአብሔር ያጽናሽ፣ እግዚአብሔር ያጽናሽ፣ እግዚአብሔር ያጽናሽ እና ያልነውን ምኞታችንን ፈጣሪ ሰምቶ ቢያጽናናት አንናደድም ወይ? ብዙ ነገር ስላየ ነው። ከዚህ በፊትም የሆነ ሰው እንዲህ አባቱ ይሞትበታል፣ እግዚአብሔር ያጽና፣ እግዚአብሔር ያጽና፣ እግዚአብሔር ያጽና አለው። ሲጽናና ተጽናንቶ እንደው ፈጣሪ ምኞታችንን ሰምቶ ተጽናንቶ ስናየው ተናደድን። መናደድ የለብንም። አሁን ሴትዮ እንዳያችኋት ወጣት ነች፣ የራሷን ህይወት ትመሰረታለች። ነገ በቃ ጥቁሩንም ልብስ ታውልቃለች፣ ነጭ ትለብሳለች፣ በቃ ከጓደኞቿ ጋር ትስቃለች፣ ትጮታለች። ነገ አንሸማቀቃትም ወይ? ልጅ የሞተብሽ ግን አትመስይም ምናምን አንላትም ወይ? ደስታዋን ለመቀበል ዝግጁ ነን ወይ? እኔ የምፈልገው በቃ ያን ዝግጁ ነን ወይ? ያን ሳቋን ለመቀበል፣ ደስታዋ ደስታችን አድርገን ለመቀበል ዝግጁ ነን ወይ? አንናደድም ወይ? መናደድ ለዛ ዝግጁ መሆን አለብን። ሁሉም ነገር ይረሳል። አመት ሙሉ አለቀሰች ብቻዋን፣ ተበዳይ ሆና እንደ በዳይ እየተሳደደች ኖረች አመት ሙሉ። ይበቃታል። ከዚህ በኋላ በቃ ሀዘን። ቲዩቦችም ስታቀርቡ ምናምን አታስለቅሷት please፣ እንዳታዝኝ በቃ ከዚህ በኋላ ይበቃሻል። አንድ አመት ሙሉ አዘንሽ። ከዚህ በኋላ እሷ ከፈጣሪ ጎን ነው የምትሆነው። እንደውም ለራሳችን ነው ማልቀስ ያለብን። እዚህ ምድር ላይ የምንኖር ሰው፣ በስንት ኃጢአት እየቆሸሽን ያለን ሰዎች ለራሳችን ነው ማልቀስ ያለብን። እሷ አሪፍ ቦታ ነው የሚኖራት። ስለዚህ አሁን ምንድን ነው፣ ዝግጁ ነን ወይ? ለልጁም ፈጣሪ ይፍረድበት። የሰው ፍርድ ምንም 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 አይሰራም። 25 ዓመት ፍርድ ተገደል፣ ሰው ግደለው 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 የሚልክ ሁላ ይህንን ደፋሪ ብገለው ግንባሩን ብለ ነገ ነገሮች እንትን ሲሉ አንተ ነፍሰ በላ መባልህ አይቀርም። ስለዚህ ፈጣሪ ይፍረድበት። ምድር ላይ ላጠፉት ጥፋት ፈጣሪ ፈርዶባቸው ሲቀጡ ብዙ ሰዎችን አይተናል። ፈጣሪ ሞትማ እረፍቱ እኮ ነው፣ ተገላገለ። ቢገደል እረፍቱ ነው። ምን ይሆናል? ተገላገለ እንጂ። እንደውም ሞት ለጻድቅ ነው እንጂ ለዚህ ምን ለየትኛው ጽድቁ ነው እረፍት የሚሰጠው? ፈጣሪ ያሳየን እንጂ። ስለዚህ ከዚህ በኋላ ደስተኛ ትሆናለች። ስለዚህ ለመቀበል ደግሞ እኛ ዝግጁ እንሁን ለማለት ነው። ከዚህ በኋላ አናሸማቅቃት። ከዚህ በኋላ ስስቅ ስናያት አንደነግጥም። ከጓደኞቿ ጋር ስትጨዋወት ስናያት ደስተኛ ነው የምንሆነው። እግዚአብሔር ሰውን ያጽና ስንለው ትርጉሙን አውቀን ነው ወይ? አውቀነው ነው ወይስ አባት እናቶቻችን ሲሉ ስለነበረ ነው እኛ የምንለው? እግዚአብሔር ያጽና ስትለው ሰው ትርጉሙ ምንድን ነው? ያጽናና፣ ጽናቱን ይስጥሽ ስንላት ምንድን ነው ትርጉሙ? ያን አስበን ያ ሲሆን እንቀበለዋለን። ለመቀበል እንሞክር ለማለት ነው። አመሰግናለሁ።